በማዕድን ማውጫ አካባቢዎች ላይ የሚስተዋሉ የጸጥታ ችግሮች በግማሽ ዓመቱ ሊሰሩ የታሰቡ ስራዎችን ሙሉ ለሙሉ እንዳይሳካ ማድረጋቸውን የማዕድን ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ይህን ያለው የ6 ወራት የእቅድ አፈጻጸሙን ለኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ ባቀረበበት ወቅት ሲሆን፣ በማዕድን ዘርፍ ለ150 ሺህ ሰዎች የስራ ዕድል ለመፍጠር ታቅዶ በጸጥታ ችግር ሳቢያ ለ45 ሺህ ያህል ዜጎች ብቻ መፈጠሩን ገልጿል። እንዲሁም ከማዕድን ምርት ሽያጭ በግማሽ ዓመቱ 526 ሚሊዮን ዶላር የውጭ ምንዛሪ ገቢ ለማግኘት ታቅዶ አፈጻጸሙ ግን 283.4 ሚሊዮን ዶላር ወይም የዕቅዱን 54% ብቻ እንደሆነ ሚኒስቴር መስሪያ ቤቱ ለቋሚ ኮሚቴው አብራርቷል። በተጨማሪም ከማዕድን ዘርፍ ከሚገኝ የሮያሊቲ ገቢ 252.7 ሚሊዮን ብር ለመሰብሰብ ታቅዶ 87.7 ሚሊዮን ብር እንደተሰበሰበ የገለጸው የማዕድን ሚኒስቴር፣ በ6 ወራቱ በማዕድን ዘርፍ የውጭ ኩባንያዎች ለመሰማራት ፈቃድ የወሰዱ ቢሆንም በጸጥታ ስጋት ወደ ስራ እንዳልገቡ በሪፖርቱ አስታውቋል። የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ በበኩሉ ሚኒስቴር መስሪያ ቤቱ በግማሽ ዓመቱ ሊሰራ ያሰበውን ሙሉ ለሙሉ ማሳካት ባይችልም ሀገራችን ከገጠማት የጸጥታ ችግር አኳያ ተጽዕኖውን ተቋቁሞ የፈጸማቸው ስራዎች የሚበረታቱ መሆናቸውን ገልጿል። ቋሚ ኮሚቴው አክሎም ሚኒስቴር መስሪያ ቤቱ በቀጣይ በሁለተኛ ዓመት እቅዱ በማዕድን ማውጫ አካባቢዎች ላይ የሚስተዋለውን የጸጥታ ችግር ከክልሎች ጋር በቅንጅት በመስራት የጸጥታውን ሁኔታ በመፍታት የማዕድን ዘርፉን ለባለሀብቶች ይበልጥ ተፈላጊ ማድረግ እንዳለበት አመላክቷል። ዜናውን ያጠናቀረው ፍስሐ ደሳለኝ ነው። የጤና ማህበራዊ ልማትና ባህልና ስፖርት ጉዳዮች ቋሚ ኮሚቴ የኢፌድሪ ሴቶችና ማህበራዊ ጉዳይ ሚኒስቴር የ2014 በጀት ዓመት የ6 ወር ሪፖርት ላይ ተወያይቷል። በሪፖርቱ ላይም ያለ ዕድሜ ጋብቻ፣ የሴት ልጅ ግርዛትና የተለያዩ የግንዛቤ ማስጨበጫ ስራዎችን ጨምሮ መስሪያ ቤቱ አከናውኛቸዋለሁ ያላቸውን ስራዎች አቅርበዋል። የጸረ ጾታ ጥቃትና የኤችአይቪ ኤድስ ግንዛቤ ማስጨበጫን በተመለከተ 4 ሚሊዮን ዜጎችን ለመድረስ ታስቦ የነበረ ሲሆን በ6 ወር አፈጻጸሙ ላይ ለ5 ሚሊዮን ዜጎች ግንዛቤ መስጠት መቻሉ ተገልጿል። በዚህ አፈጻጸሙ ውጤታማ እንደነበርም ተገልጿል። ያለ ዕድሜ ጋብቻንና የሴት ልጅ ግርዛትን በተመለከተ በ6 ወራት ውስጥ በነበረው አፈጻጸም 2008 ቀበሌዎችን ከሴት ልጅ ግርዛት ነፃ መደረግ መቻሉ የተነገረ ሲሆን በተመሳሳይ 2085 ቀበሌዎች ያለ አቻ ጋብቻ እንዳይፈጸምባቸው መደረጉ ተጠቁመዋል። ሴቶች ለጥቃት ተጋላጭ ከመሆናቸው በፊትና ጥቃት ሲደርስባቸው አምስት የማሳወቂያ መስመሮች ለማቋቋም ታቅዶ የነበረ ሲሆን በአፈጻጸሙም 60% ማለትም ከአምስቱ ሶስቱን ማሳካት መቻሉ ተጠቁመዋል። የተለያዩ ጉዳት የደረሰባቸውን ሴቶች ወደ ተሃድሶ ማዕከላት ለማስገባት በ6 ወሩ 890 ሴቶችን ለማስገባት ታቅዶ የነበረ ሲሆን በአፈጻጸሙም 1016 ሴቶችን ወደ ማገገሚያ ማዕከላት ማስገባት መቻሉን ከቀረበው ሪፖርት ማወቅ ተችሏል። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በጎረቤት ሀገር በመንግስትና በሽብርተኝነት በተፈረጀው ህወሀት ቡድን መካከል ድርድር እየተካሄደ መሆኑን የተለያዩ መገናኛ ብዙኃን እየተናገሩ መሆኑን በመጥቀስ ድርድር ከጥርጣሬ ነፃ ይሆን ዘንድ ሰባት ምክረ ሀሳቦችን አቅርበዋል። ፓርቲው ለጣቢያችን በላከው መግለጫ ላይ ድርድሩ ለህዝብ ግልጽ እንዲሆንና ህዝቡ ሂደቱን ሊከታተል በሚችልበት አውድ መካሄድ አለበት ሲል ገልጿል። የአፋርና የአማራ ክልሎች በሂደቱ ጉልህ ሚና እንዲኖራቸው የሚያስችል አካሄድ እንዲኖር የጠየቀው ፓርቲው በህጋዊ መንገድ የሚንቀሳቀሱ የፖለቲካ ፓርቲዎች በፓርቲዎች የጋራ መድረክ እኩል መረጃ ሊያገኙም ይገባልም ነው ያለው። ከዚያ ባሻገር በውጭ የሚኖሩ ኢትዮጵያውያን በማህበሮቻቸው በኩል የሀገር ሽማግሌዎች እንዲሁም የዓለም አቀፉ ማህበረሰብ ሂደቱን በታዛቢነት እንዲከታተሉ መደረግ አለበት ብሏል። በመጨረሻም ፓርቲው ለመገናኛ ብዙኃን በቂ መረጃ የሚደርስበት ሁኔታ መመቻቸት እንዳለበት የጠየቀ ሲሆን አጠቃላይ ሂደቱን ከህዝብ መደበቅ ውጤቱ ጠቃሚ አይሆንም ሲል አሳስበዋል። በነገራችን ላይ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ከጀርመን ድምፅ ጋር በነበራቸው ቆይታ መንግስት ሰላምን ለሚያመጣ የትኛውም አማራጭ በሩ ክፍት መሆኑን ገልጸው እስካሁን ከህወሀት ጋር የተደረገ ድርድር ንግግር አለመኖሩን ማስታወቃቸው የሚታወስ ነው። ዜናው የኤርሚያስ በጋሻው ነው። የተከታተላችሁ ያላችሁት የእኩለ ቀን የቀጥታ የዜና ስርጭታችንን ነው። ጡረታ የወጡና እናቶችን እንዲሁም ህጻናትን ሲንከባከቡ ለነበሩ የጋንዲ ሆስፒታል ሰራተኞች እውቅና ተሰጥቷል። የእውቅናና ምስጋና መርሃ ግብሩ በጊዮን ሆቴል የተካሄደ ሲሆን ለ16 ጡረታ የወጡ የጤና ባለሙያዎችና ድጋፍ ሰጪ ሰራተኞች ነው እውቅናው የተሰጠው። የጋንዲ መታሰቢያ ሆስፒታል በየዓመቱ ሰራተኛውን ለማነቃቃትና ለማበረታታት መሰል መርሃ ግብር ሲያካሄድ መቆየቱ የተገለጸ ሲሆን በዚህ ዓመት በተደረገው የእውቅናና ምስጋና መርሃ ግብር ላይ የወጋገን ባንክ፣ የክርስቲያን በጎ አድራጎት ድርጅት እንዲሁም የጋንዲ መታሰቢያ ሆስፒታል መረዳጃ እድር ለጡረተኞቹ ስጦታ አበርክተዋል።
መርሃ ግብሩን ስፖንሰር ያደረገው የወጋገን ባንክ ለ16ቱም ጡረተኞች የባንክ ደብተር በመክፈት ለእያንዳንዳቸው 1,000 ብር በደብተራቸው እንዳስቀመጠላቸው የተገለጸ ሲሆን፣ የጋንዲ ሆስፒታል መረዳጃ እድርም ለእያንዳንዳቸው 1,000 ብር ስጦታ አበርክቶላቸዋል። ለጡረተኞቹ ሌሎች ስጦታዎችም የተበረከቱላቸው ሲሆን፣ በመድረኩ ላይ ሙያው ያለውን ክብር የሚያወሱ ንግግሮች ከተነገሩ በኋላ በሆስፒታሉ ለሚሰሩ ሌሎች የጤና ባለሙያዎችም ምስጋና ቀርበዋል። ዘገባው የሀና አብደታ ነው። አቢሲኒያ ባንክ ከቪዛ ካርድ ጋር በመተባበር ያዘጋጀውንና የቪዛ ካርድ አገልግሎት አጠቃቀምን ለማሳደግ ያለመውን ሽልማት ለባለ ዕድለኞች ሸልመዋል። የቶታል ኢነርጂ አፍሪካ ዋንጫ 2021ን ምክንያት በማድረግ ካዘጋጃቸው ሽልማቶች መካከል የዋንጫ ጨዋታን ካሜሮን ተገኝተው መመልከት የሚያስችል የመጀመሪያ ዕጣ አሸናፊዎች የሽልማትና የሽኝት መርሃ ግብር አካሂዷል። ከታህሳስ 21 እስከ ጥር 29 ቀን 2014 ዓ.ም ድረስ የአቢሲኒያ ባንክ ቪዛ ካርድን በመጠቀም POS machine ላይ ለሚገበያዩና አዲስ የአቢሲኒያ ቪዛ ካርድ ለሚወስዱ ደንበኞች ከቪዛ ካርድ ጋር በመተባበር ሽልማት የተዘጋጀ መሆኑ ይታወሳል። በመሆኑም ጥር 18 ቀን 2014 ዓ.ም በብሔራዊ ሎተሪ አዳራሽ የዚህ ሽልማት ዕጣ አወጣጥ ስነስርዓት መካሄዱንና የባለዕድለኞች ወደ ካሜሮን ጉዞ እንዲያደርጉ የሚያስችላቸው የኢሚግሬሽን ሂደት የተጠናቀቀ መሆኑን የተገለጸው። ከዚህ ቀደም ባንኩ ተመሳሳይ ማበረታቻዎችን ለደንበኞች ሲያደርግ ቢቆይም ከእግር ኳስ ደጋፊ ደንበኞቹ ጋር በማስተሳሰር ያደረገው ሽልማት ይህ የመጀመሪያው መሆኑን የተገለጸው። ሳምራዊት ባዬ ዘግበዋለች። ተመልካቾች፣ አጫጭር የሀገር ውስጥ መረጃዎቻችንን ከማብቃታችን በፊት ይህን የጥቆማ መረጃ እናጋራችሁ። ከዛሬ ጀምሮ ለ3 ቀናት የጸጥታ አካላት ከሚጠቀሙባቸው ባለ ሁለት እግር ተሽከርካሪዎች ውጪ መንቀሳቀስ ፍጹም የተከለከለ መሆኑ ተነግሯል። 35ኛውን የአፍሪካ ሕብረት ስብሰባ ተከትሎ የጸጥታና ደህንነት የጋራ ግብረ ኃይል ከአዲስ አበባ ከተማ መንገድና ትራንስፖርት ቢሮ በጋራ የወሰኑት ሲሆን፣ የተከለከለበትም ምክንያት የጸጥታውን ሁኔታ በተገቢው ለመምራትና ለእንግዶች አስፈላጊውን አቀባበል ለማድረግ እንዲሁም የትራፊክ ፍሰቱን ለማሳለጥ እንደሆነ ተነግሯል። በመሆኑም የሞተር ብስክሌት ባለንብረት የሆኑ አሽከርካሪዎች ይህንኑ ተግባራዊ እንዲያደርጉ የጸጥታና ደህንነት የጋራ ግብረ ኃይል ያስታወቀ ሲሆን፣ ይህንኑ በሚተላለፉ አካላት ላይ ጥብቅ እርምጃ እንደሚወሰድ አስታውቋል። በነገራችን ላይ ተመልካቾች፣ ከዚሁ ከአፍሪካ ሕብረት የመሪዎች ጉባኤ ጋር ተያይዞ ከአዋሬ በጥይት ቤት ወደ ፓርላማ እንዲሁም ከቡልጋሪያ ወደ አፍሪካ ሕብረት የሚወስዱ መንገዶች በሁለቱም አቅጣጫ የስብሰባው ተካፋዮች ጠዋት ለስብሰባ፣ ለምሳና ከሰዓት በኋላ ከስብሰባ ሲወጡ መንገዶቹ ለተሽከርካሪ ዝግ እንደሚሆኑና አሽከርካሪዎችም ትዕግስት ተላብሰው እንዲጠባበቁ ግብረ ኃይሉ መጠየቁ የሚታወስ ነው።